ፈነወ እግዚአብሔር መድኃኒቶ ለሕዝብ፣ መድኃኒተ ፈነወ እግዚአብሔር ለሕዝብ ወአዘዘ ሥርዓቶ ዘለዓለም። ነቢየ እግዚአብሔር በመዝሙር 110 ቁጥር 15 ላይ እንደተናገረ እግዚአብሔር ዓለም በሙሉ በበሽታ በፍዳ፣ በበሽታ በርግማን፣ በበሽታ በደዌ፣ በዲያብሎስ ባርነት ተይዞ እንደነበረ ስላወቀ አስቀድሞ በትንቢት ተናግሮ ስለነበረ መድኃኒትን ላከልን። በዮርዳኖስ የሚሰጥ በጥምቀት፣ በስቅለት የሚሰጥ በዮርዳኖስ የተጠመቀው መድኃኒት በዮርዳኖስ እንዲሰጥ አስቀድሞ በትንቢት ተናገረ። 5500 ዘመን ሲያልቅ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚባለው ስም ሊፋቅ ሊሰረይልን ልጅነት ሊሰጠን በዮርዳኖስ እግዚአብሔር ወልድ በሰው አምሳል በአጭር ቁመት በጠባብ ደረት በዮርዳኖስ በዮሐንስ እጅ ተጠመቀ። እግዚአብሔር አብ በሰማይ ሆኖ ይህ ልጄ ነው ለዓለም መድኃኒት የመረጥኩት፣ ለሥጋዌ ለተዋሕዶ የመረጥኩት ልጄ ነው፣ እሱን ስሙት። ክርስቲያኖች፣ ኢትዮጵያ ምን እየሆነች ነው ያለችው? አልታመመችም ትላላችሁ? መድኃኒት አያስፈልጋትም ትላላችሁ? እውነትም ታማለች፣ ቆስላለች፣ ደምታለች። ታይቶ በማይታወቅ ደዌ ካህናቶቿ እየታረዱ፣ መቅደሷ እየተቃጠለ፣ ዜጎቿ እየተፈናቀሉ፣ ከዚህ የበለጠ ደዌ ምን አለ? ለመሆኑ የውርደት ውርደት፣ የሞት ሞት፣ የኪሳራ ኪሳራ አንድ ክርስቲያን ሆኖ ከዮርዳኖስ የተጠመቀ በዘር ሲከፋፈል፣ በቋንቋ ሲበላላ፣ ሲናቆር ይህን ከማየት የበለጠ ሞት ምን አለ? ክርስትና የሚመስል ዜግነት፣ ክርስቲያን የመሰለ ዜጋ፣ ዜግነታችን አንዲት ናት፣ ክርስትና ናት። ሁላችን የክርስቶስ ዜጎች ነን፣ ክርስቲያኖች። ከአንዲት ማኅፀን ተወለድን ከዮርዳኖስ፣ ከአብራከ ሥላሴ ተወለድን በ40 ቀን በ80 ቀን። ለመሆኑ ክርስቲያን ወንዝ አለው? ከየት ነው የተወለድነው? ውሸት። ከዮርዳኖስ። ዮርዳኖስ አንዲት ናት። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን የሚሰረይባት የሥላሴ ልጅነት ከምታሰጥ በአንዲት ጥምቀት እናምናለን። ከፍ ብሎ ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ እናታችን አንዲት ናት፣ ቤተ ክርስቲያን። ሀገራችን አንዲት ናት፣ ምድራዊት ኢትዮጵያ። ሀገራችን አንዲት ናት፣ ሰማያዊት መንግሥተ ሰማያት። ክርስትና አዋረድነው፣ ወደ ቀበሌ ወሰድነው፣ በቋንቋ ሰነጠቅነው እንደ መጋዝ። ዳግም አይሰቀልም ኢየሱስ ክርስቶስ፣ ዳግም አይጠመቅም በዮርዳኖስ። አባቶች፣ ዘመናችን ምን ይመስላል? ልንቃኘው ይገባል እኮ፣ ልንጸልይ ይገባል እኮ። ትውልዱ የት እየሄደ ነው? የቤተ ክርስቲያን ልጆች የት ናቸው ያሉ? እስር ቤት የማን ነው የሞላው? ሆስፒታሉ HIV የማን ነው የሞላው? ሴት አዳሪነት የማን ነው የሞላው? ስራ አጥስ የማን ነው የሞላው? መበላላቱስ የማን ነው? እየተሸረበብን እኮ ነው። በማይፈታ በማይቋጠር የከሰረ ፖለቲካ ቤተ ክርስቲያኗን እየለበለባት ነው። ልንነቃ ይገባል። ዲያብሎስ ባርነት ሊይዘን ነው ድጋሜ። ልንነቃ ይገባል። ዲያብሎስ ባርነት ሊይዘን ነው ድጋሜ። አይወለድም፣ ተወልዶ መድኃኒት ሰጥቶ ይሄዷል። በካህናት እጅ አስተላልፏል መድኃኒት። ወአዘዘ ሥርዓቶ ዘለዓለም። ያ መድኃኒት ስርዓት አለው፣ በዘፈቀደ አይሆንም። ካህንን ልምራ የሚል ወጣት መጥቶ የለን? ከዚህ የበለጠ ሞት አለን? እንደዚህ በል የሚል ወጣት የለም?
የኛ አይደለም። ወጣቶች ንቁበት። ቤተ ክርስቲያናችሁ ካህን አልባ ሊያደርጋችሁ ነው። ተንኮል የተሞላበት ሴራ ነው። ካህን ሊያጠፋ ይችላል፣ ሰው ስለሆነ፣ መልአክ አይደለም። ስራው ነው የመልአክ። ጌታ በወንጌል ሲያስተምር ካህናት ሰው ስለሆኑ ሊያጠፉ ይችላሉ። ስራ ሲያጠፉ ያጠፉትን ስራ አትስሩ የሚሏችሁ ግን አድርጉ። ያ መድኃኒት በስርዓት የተቀመመ ነው። በጾም፣ በበዓል፣ በማሕሌት፣ በቅዳሴ፣ በስርዓተ ክህነት፣ በቀኖና የተቀመመ በስሪንጋ የሚወጋ ማለት ነው። ቅዱስ ወግሩም ስመ ዚአሁ የፍጡር ስም የተጻፈበት አይደለም፣ የመድኃኔ ዓለም ነው። ዓለምን የጸናበት፣ ሰማያት የጸኑበት፣ መላእክት የሚንቀጠቀጡበት፣ ዮርዳኖስ የዲያብሎስ ባርነት የተፋቀባት፣ አዳም ልጅነቱን ያገኘባት፣ ሁሩ ወመሃሩ ኩሎ አሕዛበ እንዘ ትብሉ በአብ ወወልድ መንፈስ ቅዱስ። የመጨረሻው መመሪያው ኢየሱስ ክርስቶስ ዓለምን አድኖ መድኃኒት ሆኖ ሞትን ድል ከነሳ ሲያርግ ለሐዋርያት ሂዱ፣ ወደ ዓለም ሂዱ፣ ሰው ሁሉ የእኔ ደቀ መዝሙርን አድርጉት። በምን? እያጠመቃችሁ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ለመሆኑ እግዚአብሔር የየትኛው ጎሳ አባት ነው? የማን ነው? የሁሉ። ታዲያ አባታችን አንድ ከሆነ ምን አመጣው ኪሳራው? ዲያብሎስ በማን አድሮ? በእኛ በደካሞች። መድኃኒቱ ምንድን ነው? በአንድነት መቆም። በምን ትእዛዝ? በቅድስት ቤተ ክርስቲያን። ስህተት ካለ በመናበብ፣ በመነጋገር፣ ሊቃውንቱን ካህናትን በመደገፍ። የሚነግድ አእምሮ አላቸው እኮ፣ አለን እኮ። ዕድሜ ልክ የሚያገለግሉ እግዚአብሔር አደራ ስለሰጣቸው ስንወልድ ክርስትና ያነሳሉ፣ ስንሞት ይፈታሉ፣ ንስሐ ስንጨርስ ያቆርባሉ፣ ስንጋባ ሽማግሌ ይሆናሉ፣ ስንካከር ያስታርቃሉ። ምን ይሁን ከዚህ በላይ? ምን ያልሰጠናል እግዚአብሔር? ከዚህ የበለጠ መድኃኒት ምን አለ? የለም። ለድህነታችን ምክንያት የምናደርግበት አንዳችም የለም። ለቤተ ክርስቲያን ሰጥቷታል እግዚአብሔር። የእግዚአብሔር ቤተሰቦች፣ ጥምቀት ስናከብር እንደ ባህል የምናየው አይደለም። አይጨመርበትም፣ አይቀነስበትም። በእግዚአብሔር ሕግ የተወሰነ፣ የተመዘነ፣ የተለካ፣ በሊቃውንት በዜማ በትርጓሜ የተቀመመ መድኃኒት ነው። የመጠጥ በዓል እንዳናደርገው አደራ። ቤተ ክርስቲያናችን የምትለንን እንፈጽም፣ በረከት እንድናገኝ ሀገሪቷም እንድትድን። ለመሆኑ ፖለቲከኞች 20 30 ሚዲያ ከሚከፍቱብን 20 30 የዳቦ ፋብሪካ አይከፍቱልን? በእውነት ሆዳችን እህል ሳይጠግብ ጆሮአችን በወሬ ጠገበ፣ ደረቀ። የእግዚአብሔር ቃል እንዴት ብሎ ይስማ? መከረኛው ፖለቲካ ጋዜጣው ሚዲያ አፍጥጦ መስማት ነው። ያልታደለ ካህን ንስሐ ልጁን ሊያቆርብ ሲመክረው ሊያስረዳ ይፈልጋል ንስሐ ልጁ። ይህ ኪሳራ ይባላል። በክርስትና ዓለም ያልታደለ ምዕመን ንስሐ አባቱን ማሳመን የሚፈልግ እየሞተ ነው። ካህን የሚለው ነው መስማት ያለበት። ምን መሰሎት? እንደዚህ ስላለ እኮ ነው። ይህ የዲያብሎስ ስራ ነው። ያ መድኃኒት እንድናገኝ ስለማይፈልግ ሊያሰቃየን። ይህን ካልኩ ወደ ቡራኬ እንሄዳለን። እንዳንገፋፋ በጥንቃቄ። ካህናት ብቻ ናቸው የሚያጠምቁ። ወጣቶች ካህናት መደገፍ ገመዱን ይዛችሁ እንጂ መርጨት አይቻልም፣ አይፈቀድም።
መድኃኒት የተሰጠው በካህን እጅ ነው ያለ። አንዳንድ ቦታ እናያለን በሚዲያ ካህን ሄድና ወጣቱ ይረጫል። ይህ ተገቢ አይደለም። ነጋዴ መርፌ መውጋት አይችልም። ቢዝነስ ማትረፍ ነው የሚችለው። ሕክምና የሚሰጠው የጤና ባለሙያ ነው። የነፍስ የጤና ባለሙያ ደግሞ ካህን ነው። ወደ ቡራኬ።
ወአስተርአየ ገሃደ። አስተርአየ ገሃደ። ወአስተርአየ ገሃደ። ወአስተርአየ ገሃደ። ፈጺሞ